ሰላም።
እንዴት ናችሁ? ደህና ናችሁ ወይ?
እኛ እግዚአብሔር ይመስገን በጣም ደህና ነን።
አለን አለን። እየጠፋችሁ ነው። ምንድን ነው? ወዴት እየሄዳችሁ ነው?
ወዴት ወዴት ነው?
ተመለሱ። ተው ተመለሱ።
እንዴት እንዴት ነው?
ምንድን ነው ነገሩ እያልን ነው እንግዲህ። ይኸው ዛሬም በፍቅር መተናል።
አለን እንግዲህ።
በእርግጥ የባለፈው አይታችኋል። በፍቅር እኔ ብዬ ነበር ያሰብኩት። የሰራውን ስራ አይታችኋል።
ታዲያ ፍቅር እኮ ነው እንዴ! ምን ሆነሽ ነው? ፍቅር እኮ ነው የሰጠሁሽ።
ዝም በል።
እና
ያላያችሁ ሰዎች ያንን ቪዲዮ ገብታችሁ ከዚህ በፊት የተለቀቀውን እና ዛሬ እንግዲህ በአዲስ ቪዲዮ ተመልሰናል። እና የዛሬ ቪዲዮአችን ምን እንደሆነ ትነግራችኋለህ?
እስቲ ነገራቸው እስቲ መድረክ ልስጥሽ ለአንቺ።
እሺ።
አንቺ መናገር አትፈልጊም?
እድል ልስጥ።
ኦ፣ ዛሬ ቅድሚያ ያገኘው።
አዎ።
እሺ ውድ ቤተሰቦቻችን፣ ዛሬ እንግዲህ የመጣንበት ቪዲዮ ቆንጆ እና ትንሽ ታሪካዊ ነች፣ ትንሽ የልጅነት memory ቀስቀስ የሚያደርግ ትውስታዎቻችን ነው እና በልጅነታችን ቤተሰቦቻችን የዋሹንን ውሸት ነው ዛሬ የምናጋልጠው። በአደባባይ ነው የምናወጣላቸው የቤተሰቦቻችን ውሸት።
አይ፣ ውሸት ውሸት ሳይሆን በቃ አንዳንድ ነገሮች በልጅነት እንዳናደርግ ምናምን የሚከለከሉ ነገሮች በብልጠት በማስፈራራት የሚናገሩ ነገሮች አሉ። እነሱን ነገሮች እኛን የተባልነውን እነግራቸዋለን። እናንተም የተባላችሁትን ደግሞ comment ላይ ጽፉልናላችሁ።
ያው ግን ያስፈልገናል። እነዚህ ርዕሶች በይዘው ያስፈልጉናል። በቅርቡ እኛም ወላጅ ስለምንሆን ልጆቻችንን በተረትና ምሳሌ የምናስፈራራበት ነገር ስለሚያስፈልገን እናንተም ጻፍ ጻፍ አድርጉልን።
የምናስፈራራበት መንገድ
እኛም ተብለን ያደግነውን ደግሞ ለእናንተ እናካፍላቸዋለን።
እናንተም ተብላችሁ ከሆነ እኛ የተባልነውንም ጻፉልን።
ያ።
እሺ፣ በቃ መድረኩ ተሰጥቷል። አሁን ደግሞ እኔ ልጀምር።
አሁን አንቺ ጀምሪ። እሺ።
እሺ፣ እኔ ደግሞ በልጅነት ያው እንግዲህ ልክ teenage ትንሽ ጉርምስና ምናምን ሲመጣል አይደለ? በዛ ሰዓት ላይ ያው ፀጉሬን አስተካክዬ ምናምን ምናምን ነገር መስታወት ላይ በጣም እቆም ነበረ። መስታወት በጣም ማየት እወድ ነበር እና ከዛ ምን ተባልኩ መሰለ? ማታም ሌሊትም በቃ ሌሊት ላጠና ስነሳ ምናምን መስታወት ማየት ሆነ ስራዬ።
ቁምሳጥን ከፍተሽ እንደዚህ ይዘሽ ምናምን።
እያይቼ አይቼ ከዛ ወደ ጥናት ነው።
እሺ።
ከዚህ በኋላ ከ12 ሰዓት በኋላ መስታወት የምታይ ከሆነ ሰይጣን ይይዝሻል፣ ማታ ማታ መስታወት አይታይም ተባልኩ። እስካሁን ድረስ ማታ መስታወት ማየት እፈራለሁ።
ለዛ ነው እንዲህ ብለሽ የምትሄጂው?
አዎ፣ በጣም ነው የምፈራው እስካሁን ድረስ ማለት ነው። ጭንቅላቴ ላይ ታትሞ ቀረ ማለት ነው።
አይ፣ ግን አሪፍ ነው፣ አሪፍ ነው።
አዎ።
አሪፍ ነው። ገባሽ? ሱስ እንዳይሆንብሽ፣ መልክሽ ሱስ እንዳይሆንብሽ ከለከልሽ ማለት ነው።
እንደዛ ነው። አስደንግጠውም ቢሆን እስካሁን አልለቀቀኝም። አንዳንድ ነገሮች አይለቁም። ውሸትም እንደሆነ እያወቅ አይለቅም።
አይለቅም አንዳንድ ነገር። አዎ።
ይህን እንጠቀመዋለን። ሴት ልጅ ከሆነች እንጠቀማለን።
አይቀርም። ሌላ እኔ ደግሞ የተማርኩት ግን ይሄ በእርግጥ ሁሉም የሚባሉት ይመስለኛል፣ ሳስበው ሁሉም የሚባል ይመስለኛል። እንድናመሽ አይፈቀድልንም እና ከ12 ሰዓት በኋላ ካመሸ ጭራቅ ይበላሃል ይሉ ነበር። ጭራቅ ምን እንደሆነ እኔ ጭራቅ ተብዬ ነው ያደግኩት።
ጭራቅ ነው ጅብ ነው?
እንግዲህ ጭራቅ እንደሆነ አላውቅም፣ ወይ ምን ዳይኖሰር ለማለት ይሁን ምን፣ እኔ ግራ ነው የሚገባኝ የነበረው። ጭራቅ ለማየት በጣም ጓጓ ነበር።
ታመሽ ነበረ? ዱርዬ ነበር?
ምን አመሻለሁ በቀዳዳ እንጂ እንደዚህ እንደዚህ ብለን በቀዳዳ ላይ ነበር፣ ግን የለም ጭራቅ።
አይ፣ ጥሩ ነው፣ ጥሩ ነው።
ይሄ ሁሉም ይባላል ቤተሰብ አደረገ።
እኔ ያላመሽም ሲጀመር የምን ማምሸት መውጣትም ስለማይፈቀድ እንደዚህ ነገር አልተባልኩም።
ሴት አይደለሽ? ሴት ነች፣ ቤት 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 ነው የምትቀመጪው።
አዎ፣ አንተ ነው ውጪ ለውጪ።
እሺ ቀጥይ።
የእኔ ደግሞ ሌላ ብርቱካን በጣም ነው የምወደው። ከልጅነት እስካሁን ድረስ በጣም በጣም ነው ብርቱካን የምወደው እና ብርቱካን ስበላ
በጣም ወዳም ነች።
ብርቱካን share ማድረግ ማካፈል ምናምን በጣም ነው የሚደብረኝ።
አንድ 1 ኪሎ ቁጭ ብላ ትጨርሳለች።
ቁጭ ብዬ ልበላ እችላለሁ።
እኔ ግራ ወይ
አዎ። ቤት ውስጥ ያለው ሁሉ የተገዛው ካላለቀ ማቆም አልችልም። ሱስ ነው የሚሆንብኝ ብርቱካን።
እውነት ነው።
እና ብርቱካን ስበላ ፍሬውን አላወጣም። በቃ ፍሬውንም በቃ ዝም ብሎ መብላት ነው። ከዛ ምን ብለው አስፈራሩ፣ ፍሬ የምትበይ ከሆነ፣ የብርቱካን ፍሬ የምትበይ ከሆነ ሆድሽ ውስጥ ዛፍ ይበቅላል አለኝ።
አመንሻቸው?
አመንኳቸውና ከዛ በኋላ እንትኗን ፍሬውን ቁጭ ቁጭ እያደረኩ መብላት ጀመርኩ ማለት ነው።
የምር አመንሽ? ዛፍ ይበቅላል ሆድሽ ውስጥ?
እና እንደዚህ በአፌ ነው የሚወጣው፣ በጆሮዬ ነው፣ በየት በኩል ነው የሚወጣው? ሀሳብ ሆነብኝ በቃ። በየት በኩል ነው የሚወጣው ብዬ ሀሳብ ሆኖብኝ ነበር። ከዛ ተጠንቅቄ ነው የምለው እና አንድ ራሱ በስህተት ከዋጥኩኝ በቃ በጣም ነው የምደነግጠው። ለማልናገረው ሰው አይኖርም ነበረ።
አይ ይሄ አሪፍ ነው። የምር ለልጆች ግን ማስተማሪያ ነው ይሄ እውነት።
አዎ።
አዎ፣ ሁሉም ወላጅ ቢጠቀምበት አሁንም ያስኬዳል። ይሄ አሪፍ ነው።
እናንተስ ጋር እንዴት ነበረ?
ራሳችሁን check check ከራሳችሁም ወላጆቻችሁን ደወል አድርጋችሁ ጠይቋቸው፣ እነሱ ይነግሯችኋል ብዬ ተስፋ አደርጋለሁ።
እየጻፋችሁ፣ አዎ፣ እያስታወሳችሁ። ካስታወሱ።
አዎ።
አሁን እኮ ይሄንን እኮ ብንነግራቸው እኮ ያስታውሱ ባይተው።
እንዴት ያስታውሳል እነሱ በዛ
እኛ ጭንቅላታችን ላይ የቀረውን ነው እኛ
አስታውሰን። እሺ።
Stuck ሆኖብን ነው።
ሌላ የእኔ ደግሞ ምን መሰለሽ፣ በልጅነቴ እንትን አልወድም ነበር። ይሄ ካሮት፣ የበሰለ ካሮት አልበላም ነበር። ከድንች ጋር ምናምን ይቀርባል አይደል? አልወድም ነበር፣ ያስጠላኝ ነበር ማለት ነው። እንግዲህ ጥሩ ነው፣ ካሮት ከበላ በማታ አይንክ ያበራል።
እና ያ ሁሉ ካሮት በልተህም በአንድ አይነት ነው የሚያየው አሁን።
አናታ ያ ያሉት ሁለቱም ያሉት።
ጥቅም አልሰጠውም ካሮት ለማለት ነው።
አንቺ ኧረ mood መያዝ።
ሚስጥር አወጣ፣ ሚስጥር አወጣ።
ኧረ mood መያዝ። እሺ ይሁን ይሁን፣ እሺ ይሁን። ግን ለማንኛውም ከዛ በኋላ ማለት ነው ካሮት በቃ ነፍሴ በጣም ነው የምበላው።
እኮ እኔ ብዙ አይደለሁም እሱ በቃ ደስተኛ ነው። እኔ ብዙ ስለማልበላ።
ለዛ ነው አይንሽ ለሚማያምረው።
ኧረ እባክህ ወሬኛ። እሺ፣ ሌላ ደግሞ ምንድነው፣ ከጎረቤት ጋር ምናምን ስንጣላ ስንጨቃጨቅ ከልጆች ጋር ማለት ነው። ከዛ ይሰበስቡንና ምንድነው ማነው የጠፋው ምናምን ምናምን ብለው ሲጠይቁ ግን እውነቱን ተናገሩ፣ እውነቱን ካልተናገራችሁ ምላሳችሁ ጥቁር ይሆናል። ከዛ ሁሉም ጥፋት ጥፋቱን ያጠፋውን ጥፋት ሁሉም ይናገራል።
እሱ ነው የወሰደው። እሷ ነች የሰበረችው ልጅ ትባላለች።
እውነቱን ሁሉም ያወራ ነበረ፣ ምላሳችን ጥቁር እንዳይሆን ማለት ነው።
አንቺ የድሮ ሰው ግን smart ናቸው የምር።
አዎ።
ማንም ሰው ምላሱ ጥቁር እንዲሆን አይፈልግማ።
ግን በተፈጥሮ ግን ጥቁር የሆነ ምላስ አለ። ጥቁር ጥቁር ሳይሆን ጥቁር ነጠብጣብ ያለው አለ።
እሱ ልክ ነሽ። ግን ከባድ ነው።
ደስ ይላል።
ከባድ ነው። በጣም በጣም ከባድ ነው። ሌላ ደግሞ እኔ ደግሞ ትንሽ
ቆይ ግን ምላስ ላይ ጥቁር አለ እንዴ? የለም።
የኔ የለም።
አትዋሽም ነበር።
እኔ እንዴ አልዋሽም።
እሺ።
አንቺስ?
የኔ የለኝም።
አይ ጥሩ፣ ከሌለ ጥሩ።
አለባችሁ እንዴ እናንተ? አለ እንዴ?
ዳይሬክተር አንድ ነገር ሳለች መባል ነው እንጂ ምንድን ነው የምትይው እንዴ? ሌላ እኔ ሌላ የተባልኩት ደግሞ ምን መሰለሽ፣ የሆነ በቃላ የጉርምስና ወቅት ሲመጣ ትንሽ በቃላ እቺ 6 ዓመት ምናምን ነገር እንደዚህ ስትሆኚ ማለት ነው፣ የሆነ ሙዚቃ ስትሰሚ ምናምን ታፏጫለሽ ምናምን ነገር የምትይበት time ነበር አይገርምሽ? ያን ሰዓት ላይ ቤት ውስጥ በጣም ሲያስቸግራቸው ከመሸ ሰዎች በማታ ፉጨት አያፏጭም፣ እባብ ይመጣል።
መቼስ ከዛ በኋላ ፏጭተህ አታውቅም።
እንዴት አፏጫለሁ? ትቀልጃለሽ? እንዴት አፏጫለሁ? በልጅነቴ እሺ ማለት የቻልኩ እስካሁን ድረስ ማፏጨት አልችልም። እንደዚህ ይዤ ምናምን አልችልም፣ በጣም አልችልም። የምር።
ከባድ ነው።
በቃ ዛጋ ዛጊ ማፏጨት እባብ ይጠራል ተውኩት።
ያለማምዳል። እኔ ማፏጨት እችላለሁ፣ እንደዚህ እችላለሁ፣ እንደዚህ እችላለሁ ማለት እችላለሁ።
ችግር የለም፣ ችግር የለም ከአንቺ
እንዳታስብ። እስከ ዛሬ አልነገርከኝም እንጂ አለማመድ ነበር።
አይ እኮ የሚነገር ዛሬ ነው ግርግሽ እሱ ነው።
አይ ደስ ይላል።
እሺ ቀጥይ። ያንቺን ደግሞ ልስማ እስኪ።
እኔ ደግሞ እንትን ምንድን ነው፣ ጥፋት አጥፍቼ ምናምን ነገር ስቀጣ ቤት በጣም ጮክ ብዬ ምናምን ካለቀስኩ፣ ከዚህ በላይ ጮክ ብለሽ ካለቀስሽ ጅቡ ይሰማና መጥቶ ይወስድሻል፣ ይበላሻል ይሉኝና ከዛ ተገርፌ ጸጥ ጸጥ።
እውነታችን ዋጥ ትባያለሽ። ዋጥ።
ዋጥ አልባል በቃ ጅቡ መጥቶ ይወስድሻል እባላለሁ። ራሴ ዋጥ አደርግታለሁ። ትንሽ ቆነጨላለሁ። ከዛ
በጣም ታለቅሽ ነበር ማለት እኮ ነው። ይህቺን ነገር ይሄን ሀሳብ ለማምጣት
እንደዚህ ከነኩኝ በቃ ኦ ነው የምለው።
አይ ደስ ይላል፣ ደስ ይላል። ይሄ አሪፍ ነው። ይሄ አሁንም ይሰራል።
ይሄ ለልጃችን እንጠቀማለን።
እንጠቀምበታለን።
ለልጆቻችን
ግዴታ ይመጣል። ይኸውልህ።
ዝም ብትል ነው የሚሻለው፣ ዝም ብትይ ነው የሚሻልሽ እያለን ማስፈራሪያ እንዳደረጋት።
አይቀርም አይቀርም።
ሌላ እኔ ደግሞ የተማርኩት ማለት ነው መሰለሽ እና ልጅነት ነው ታውቂያለሽ። እንዲህ ብለን ነበር ፊልም እናይ ቁጭ ብለን ቲቪ ስር ሄደን ቁጭ ብለን እናይ ነበርና በጣም አሳሰብኳቸው ቤተሰቦች መሰለኝ አዶ በጣም አሳሰብኳቸው መሰለኝና ቲቪ ስር ቁጭ ብሎ ማየት አይን ያጠፋል ተባልኩልሽ። ከዛ ቀን በኋላ ማለት ነው አስቢ፣ በድሮ ቲቪ እቺ ትንሽ ቲቪ አለች።
በ14 ኢንች።
በ14 ኢንች 14 ሜትር ርቀሽ ስታያስበሽው
አይታይም እንደዚህ እያልክ።
ምንም የምታደርጊበት ነገር የለም። ጭራሽ አጎቴ ነው፣ አጎቴ መጥቶ እንደዚህ ሜትር ለክቶ ይሄን ያለ ርቀት ቁጭ ብለህ ለመታየት ምናምን ብሎ አሳየኝ። በቃ ርቄ ነው ከዛ ጊዜ ጀምሮ ማለት ነው።
ሰፊ ሳሎን ነበራችሁ።
አይገርምሽ?
ከባድ ነው። አንተ ለአይነትም በጣም እንክብካቤ ይሰጡ ነበር።
አይገርምሽ?
አንዴ ይጠፋል፣ አንዴ ልያሉ በቃ።
ለዛ እኮ እኔን የመሰለ አይን ይሄ ላይ እንዴት እንደሚያምር ታውቂያለሽ እኮ እንዴ።
ወይ ጉዴ፣ እድል ተሰጠ። በቃ በቃ ምንድን ነው?
መጀመሪያ ከኔ በፊት እኔን የወደደችው guys።
ይሄ አይካድ።
እውነት ነው።
እሺ፣ የኔ ደግሞ ይሄም በገቢ ስለ አይን ነው የኔ።
ኦ እሺ።
እንትን ምንድን ነው፣ አይንሽ እንደዚህ አፍጠሽ ካስነጠርሽ አይኖችሽ ይወርቃሉ ተብዬ ብዬ ነው ማስነጠስ።
ግን ይመጣልሻል እንዲህ ብለሽ ታስቢ።
እኔ ምን አውቃለሁ። ከዛ በኋላ በቃ መጠንቀቅ ደግሞ ልክ ለሰጥሰኝ ሲል አስባለሁ። አይኔ ተገልጦ አልተጨፈነም እንደዚህ ብያለሁ አላልኩም ብላለሁ።
እንዴ አትይም ነበር?
ሊሆን ይችላል ያኔ አስፈራርቶኝ። ይሄ እንኳን እህቴ ናት ያስፈራራችኝ ስትጫወትብኝ።
ኦ፣ ልክ ነሽ።
ቤተሰብ
እኔም አንድ አሁን ትዝ አለኝ ታውቂያለሽ፣ እህቴ ስትይ ትዝ አለኝ። እኔም በቃ በፊት ወንድሞቼ የሚያደርጉኝን የሚሰሩኝን ነው የምነግርሽ ማለት ነው። ታላቆች ናቸው እነሱ፣ obviously በእድሜ ይበልጡኛል እና በ1 ዓመት በ2 ዓመት ይበልጡኛል እንደዚህ። እና ምን ይሉኛል መሰለሽ፣ አንተ እኮ ከጎዳና ተነስተህ ከጎዳና አንስተው እኮ ነው ያሳደጉ እናትና አባት ይሉኝ ነበር። እንዴት እንደሚከፋኝ፣ እንዴት እንደሚከፋኝ፣ እንዴት እንደሚከፋኝ ልነግርሽ።
እኔ እንኳን በእርግጠኝነት እነሱም ተብሎ ይሆናል። በተለይ ደግሞ ትንሽ በመልክ ወይ ቀላ የምትሉ ወይ ጸየም ወይ ጠቆር የምትሉ ከሆነ በቃ አያስቀምጧቸውም።
የመልክ ልዩነት ካለ
ታላቅ አያስቀምጥ
ከጎዳና ወይኔ ወይኔ
ብዙ ብዙ ነው የምትባሉት።
እንዴት shame እንደሚይዘኝ የሆነ ሰዓት ላይ በቃ በጣም ነበር የሚያሰቅቁኝ የነበረው። ግን ምንም ማድረግ
አይዞ አይዞ፣ ግን ከጎዳና
ጭራሽ አንቺን bully ልታደርጊ ነው።
እንግዲህ ታላላቆች ካላችሁ እዚህ በእርግጠኝነት ታናናሾቻችሁን እንደዚህ ብላቸዋል።
እንደዚህ አይደለም፣ እንደዚህ ጥሩ አይደለም። አይ አታስከፉ ልጆቻችን።
አዎ እንዴ፣ እንደዚህ አይባልም።
በእኛ ይለፍ፣ በእኛ ይለፍ።
አዎ፣ በእኛ ትውልድ ይብቃ፣ አናስተላልፈው።
ይብቃ።
እንግዲህ እኛ ይሄንን ይመስላል የተባልነው ከብዙ ጥቂቶቹ። እናንተ ምንድን ነበርም ስትባሉ የነበረው?
By the way ይሄን የምናስታውሰው ነው።
አዎ እኮ።
የረሳነው በጣም ብዙ አለ።
ብዙ አለ።
ደስ ሲል፣ አቤት ደስ ሲል ቤተሰብ እኮ እንደዚህ ብልጥ ሆኖ ማለት ነው። እንደዚህ ጥፍ ብሎ ሳይደበድብ ምን ሳይል ምን አይነት በብልጠት ሲጠቀምብሽ እኮ በስመ አብ ትጠነቀቂያለሽ፣ ሳትፈሪ ትጠነቀቂያለሽ።
እንትን መስመር ያስይዛል። እውነት ነው።
ከምትገረፊ ይሻላል።
አሁን
አይ በጣም ደስ ይላል።
እና እናንተስ ምን ተብላችሁ ነው ያደጋችሁት? ጥፋት ስታጠፉ ምን ነበር የምትባሉት?
አዎ፣ እስቲ ንገሩን፣ እስቲ share አድርጉን። እስቲ ምናልባት ለወደፊት ለእኛም ወላጆች ስንሆን ልጆቻችን ላይ ሊጠቀሙ እንችላለን። እና የእኛ የገጠሙ እነዚህ ናቸው የተባለው እንደዚህ ነው እና እናንተ እስቲ የተባላችሁት ነገር ካለ comment ላይ ጽፋችሁ አሳውቁን። እኛም ደግሞ ሌላ ትዝ ካለን ደግሞ ድጋሚ በሌላ ቪዲዮ መተን ደግሞ እናወራበታለን ማለት ነው።
Part two እንሰራለን።
ውድ ቤተሰቦቻችን።
ታላላቆችም ካላችሁ ታናናሾችም የተናገረችኋቸው ያስከፋቻቸው ነገር ካለ እስቲ ጻፉልን። እኛ በሚስጥር እንይዘዋለን፣ እንዳታስቡ።
እኛ አደባባይ አናወጣም።
አናወጣም፣ ድብቅ አድርገን እናስቀምጠዋለን። ጻፉልን። ይህን ቪዲዮ like ማድረግ እንዳይረሳ፣ subscribe ያላደረጋችሁ subscribe አድርጉ።
የደውሏ ምልክትም click click ጊዜ እንዲደርሳችሁ ውድ ቤተሰቦች።
እና እንደተነጋገርነው ሰኞ፣ ሮብ፣ ዓርብ 9 ሰዓት 9 ሰዓት ነው ቪዲዮ post የምናደርገው፣ እንዳያመልጣችሁ። የደውል ምልክቷን ተጫኑ። በጣም ነው የምንወዳችሁ። ለምታሳዩን ፍቅር በጣም ነው የምናመሰግነው። ለምትመርቁኝ ምርቃት በጣም አመሰግናለሁ። የሁላችሁም comment ያለው አመሰግናለሁ በጣም።
እውነት ነው፣ እውነት ነው። በደንብ ታነባለች። እና ውድ ቤተሰቦቻችን አሁንም ቢሆን like፣ subscribe ማድረጋችሁን አትርሱ። አዲስ ቤተሰቦቻችን እንኳን በሰላም በጤና ወደ ቤታችን መጣችሁ ብለናል። የነበራችሁትም ደግሞ እድሜና ጤና ሰጥቶ ሺህ ዓመት ያኑራችሁ።
አዎ፣ እንብዛ ብለናል።
እውነት ነው። ሰላማችሁ ይብዛ ውድ ቤተሰቦቻችን። መልካም ጊዜ።
Bye.
ነይ ማለት ሳትሰሚ በቃ መዝጋታችን
ቶሎ ብዬ